በኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን መንበረ ፓትርያርክ ጠቅላይ ቤተ ክህነት ጽሕፈት ቤት የማህበራት ምዝገባና ክትትል መምሪያ የአገልግሎት ፍቃድ የምስክር ወረቀት። በኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን መንፈሳውያን ወጣቶችና ጎልማሶች ማህበራት ህብረት የተባለ ጠቅላላ ማህበር በቤተክርስቲያኗ ዶግማ፣ ቀኖና፣ ትውፊት፣ ሕገ ቤተክርስቲያን መመሪያዎች በመመራት መንፈሳዊ አገልግሎት ለመስጠት በማህበራት አስተዳደር ደንብ ቁጥር 3 2015 አንቀጽ 12 መሰረት ሰኔ 27 ቀን 2016 ዓ.ም በመዝገብ ቁጥር 14/16 በማህበራት ምዝገባ ክትትልና ቁጥጥር መምሪያ ተመዝግቦ ሕጋዊ ፍቃድ ተሰጥቶታል። መንበረ ፓትርያርክ ጠቅላይ ቤተ ክህነት ጽሕፈት ቤት የማህበራት ምዝገባ ክትትልና ቁጥጥር መምሪያ አገልግሎት ፍቃድ ምስክር ወረቀት። ወልዳ ዱካ ቦኦታ የተባለ ጠቅላላ ማህበር በቤተክርስቲያኗ ዶግማ፣ ቀኖና፣ ትውፊት፣ ሕገ ቤተክርስቲያን መመሪያዎች በመመራት መንፈሳዊ አገልግሎት ለመስጠት በማህበራት አስተዳደር ደንብ ቁጥር 3/2015 አንቀጽ 12 መሰረት ሰኔ 27 ቀን 2016 ዓ.ም በመዝገብ ቁጥር 14/16 በማህበራት ምዝገባ ክትትልና ቁጥጥር መምሪያ ተመዝግቦ ሕጋዊ ፍቃድ ተሰጥቶታል። የኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን መንበረ ፓትርያርክ ጠቅላይ ቤተ ክህነት ጽሕፈት ቤት የአገልግሎት ፍቃድ የምስክር ወረቀት። 120 ቤተሰብ የተባለ ጠቅላላ ማህበር በቤተክርስቲያኗ ዶግማ፣ ቀኖና፣ ትውፊት፣ ሕገ ቤተክርስቲያን መመሪያዎች በመመራት መንፈሳዊ አገልግሎት ለመስጠት በማህበራት አስተዳደር ደንብ ቁጥር 3/2015 አንቀጽ 12 መሰረት ሰኔ 27 ቀን 2016 ዓ.ም በመዝገብ ቁጥር 15/16 በማህበራት ምዝገባ ክትትልና ቁጥጥር መምሪያ ተመዝግቦ ሕጋዊ ፍቃድ ተሰጥቶታል።
እሺ፣ እንግዲህ ክቡራን ልጆቻችን፣ በዚህ ሰዓት የአገልግሎት እውቅና የተሰጣችሁ ሶስቱ ማህበራት እንኳን ደስ ያላችሁ እላለሁ። ምክንያቱም መንፈሳዊ አገልግሎት ማገልገል ያው ጥሪ ነው። እግዚአብሔር ካልፈቀደ፣ እግዚአብሔር ካልጠራ መንፈሳዊ አገልጋይ መሆን አይቻልም። ሁሉም በእግዚአብሔር ፈቃድ ነው የሚሆነው። እንግዲህ ውጣ ውረዶች ሊኖሩ ይችላሉ። ያው መመላለስ ይኖራል። በቅዱስ ሲኖዶስ በሰጠን መተዳደሪያ ደንብ መሰረት ደንቦቻችሁ፣ የአገልግሎት ጠባያችሁ ከዛ ጋር ተጣጥሞ እንዲሄድ ማሟላት የሚገባችሁን ነገር እንድታሟሉ የተወሰነ መመላለስ ነበረ። ያ ደግሞ ለበጎ ነው። እንግዲህ ሕጉን አክብረን ደንቦቹን አሟልተን ካልሄድን ሕጋዊ ሊያደርገን ስለማይችል ነው። ምንጊዜም ሕግን የሚፈራ የሚጠላ ሕጋዊ ያልሆነ ነው። ሕግ የሚያስፈራውም ሕጋዊ ላልሆኑ ነው እንጂ ሕጋዊ ለሆኑት ሕግ አያስፈራም። ስለዚህ ቤተክርስቲያን የሕግ ባለቤት ናት። ሕግ አውጪ ናት። ሕግም ተርጓሚ ናት። የሕግ ባለቤት ናት። ሕጉን ደግሞ የተቀበለችው ከእግዚአብሔር ነው እና ያንን አሟልተን ከሄድን እኛም ተጎጂዎች አንሆንም፣ ቤተክርስቲያናችንም ተጎጂ አትሆንም። ስለዚህ ያው የነበረው እዚህ ጋር ለመድረስ አንዳንድ ውጣ ውረዶች ነበሩ፣ ሊኖሩ ይችላሉ። ወደፊትም ያው ሊኖር ይችላል። በስራ ዓለም በስራ ጠባይ ካልወጣን ካልወረድን በጎውን ነገር ላይ አንደርስም እና ስለዚህ በዛሬው ቀን ሕጉንና መስፈርቱን አሟልታችሁ ስለተገኛችሁ ያው የቅዱስ ሲኖዶስ መመሪያ ወይም ደግሞ ሕግ ያወጣውን በዛ መሰረት ፈቃዱ የመንፈሳዊ አገልግሎት እውቅና ፈቃድ ተሰጥቷችኋል። ስለዚህ ይህንን ያደረገ እግዚአብሔር፣ ሰው ያስባል፣ እግዚአብሔር ይፈጽማል። እግዚአብሔር ካላለ ሁሉም ነገር አይሆንም። እግዚአብሔር ካለ ግን ሁሉም ነገር ይሆናል። ከአሁን በፊትም የተሰጡ ማህበራት ያው ደንቡን ሕጉን አሟልተው ስለቀረቡ ተሰጥቷቸዋል። እናንተም አሟልታችሁ በቀረባችሁበት ሰዓት ነው ያው የተሰጣችሁና በርትታችሁ እንድታገለግሉ ነው። ማህበር ሲባል ያው አጠቃላይ ያው ማህበረ ምዕመናን፣ ማህበረ ካህናት ቤተክርስቲያናችን ናት ማህበራችን። ነገር ግን ማህበር የሚባለው ግን ያው ለአገልግሎታችን የተቃና እንዲሆን ቤተክርስቲያንን ለማገልገል፣ ስብከተ ወንጌልን ለማስፋፋት፣ የእግዚአብሔር መንግስት እንዲስፋፋ ለማድረግ፣ የሰው ሕይወት እንዳይጠፋ ለመጠበቅ፣ ቀኖና ቤተክርስቲያናችን የቤተክርስቲያናችን ዶግማ እንዳይዛባ አንድነትን ፈጥሮ ያው ለማገልገል ዝግጁ መሆን ነው እንጂ ማህበራችን እሷ ቤተክርስቲያናችን ናት፣ ሌላ ማህበር የለም። እና ስለዚህ እኛ መሞት የምንችለውም ዋጋ መክፈል የምንችለውም ለእሷ ነው፣ ለእናት ቤተክርስቲያናችን። ለስብስባችን መሆን የለበትም። ለስብስባችን መሆን የለበትም። ለማህበር ሟች ማንም ሰው ሊሆን አይችልም። ለእምነቱ ነው፣ ለቤተ ክርስቲያኑ፣ ለዶግማው ነው። ለዚህ ነው ሐዋርያትም የሞቱት፣ ሰማዕታትም እንደዛ፣ ጻድቃንም ተጋድሎ የፈጸሙት ለዚች ለእናት ቤተክርስቲያናቸው ነው። ስለ ክርስቶስ የተሰደዱት፣ መከራ የተቀበሉት። እንግዲህ በመጀመሪያ ምዝገባ ነው። አሁን እየመዘገብን ፈቃድ እየሰጠን ነው። ፈቃድ ከሰጠን በኋላ ያው ክትትል ነው። ከክትትል በኋላ ደግሞ ቁጥጥር ነው። ቁጥጥር ነው። ቤተክርስቲያኗ የማትቆጣጠረው ነገር አይኖርም። ያው እርግጥ ይሄ መምሪያ አዲስ ነው። ማህበራት እየተበራከቱ መጡ፣ በዙ። የእኛ መሆናቸውና አለመሆናቸውን መለየት እስኪያቅት ድረስ ነው። አሁንም ቢሆን ፈተና ይኖራል። ዞሮ ዞሮ ግን ቅዱስ ሲኖዶስ በአንድነት እውቅና እያገኙ እንዲያገለግሉ ብሎ ሕግ አውጥቷል። እኛ በሰጠን ሕግ መሰረት ነው የምንመራው የምንመራው። ከሕግ ውጭ ከተሄደ ግን ያው የመቆጣጠር፣ ቤተክርስቲያን ፈቃዱን የመሰረዝ የመንጠቅ ኃላፊነት አለበት። ያው መቼም የሰጠ ቢነሳ የለውም ወቀሳ ተብሏል አይደለ? ሰጠ ቢነሳ የለውም ወቀሳ እና በደንብ ተጠናክረን ቤተክርስቲያናችንን እንጠብቅ። በተለይ ዶግማችንን፣ ቀኖናችንን፣ ትውፊታችንን። አሁን እዚህ ጋር ነው እንግዲህ ብዙ ችግሮች እየተፈጠሩ ያሉት እና ያለበትም ካለ እናንተም ሆናችሁ ሌላም ሆነ ለመምሪያውም ሆነ መጠቆም ግዴታችሁ፣ ክርስቲያን የክርስትና ግዴታ አለብን። ዝም ብለን ብቻ እየጠፋ ካየን ሁላችንም ተጠያቂነት ይኖርብናል፣ ተጠያቂዎች እንሆናለን እና በምንም በምንም ሳንለያይ ልዩነት ሳይኖረን ያው የአንዲት ቤተክርስቲያን ልጆች እስከሆነ ድረስ ያው ሁላችንም ለእናታችን ስለሆነ ለማገልገል ቆርጠን የመጣ ነው። በዚህ መሰረት በፍቅር በሰላም ማገልገል ሳንናናቅ፣ ሳንጎነታተል፣ ሳንከፋፈል። ማህበር ማለት በራሱ ትርጉም አንድነት ማለት ነው። አንድነት ማለት ነው። በቋንቋም ይሁን በዘርም ይሁን በምንም ይሁን በምንም ይሁን ሳንከፋፈል ሁላችንም አንድ ሆነን ቤተክርስቲያናችንን እየጠበቅን ማገልገል። አሁን ይህ መንፈሳዊ ማህበር ነው። እንግዲህ መንፈሳዊ ማህበራት ናቸው ፈቃድ እያገኙ ያሉት። ከመንፈሳዊ አገልግሎት ውጭ ሌላ ጋር ገብተው ቢገኙ ኃላፊነቱ የራሳቸው ነው እና ስለዚህ እንግዲህ ቤተክርስቲያን አምና ለእናንተ ያው እንግዲህ አደራውን ሰጥታለች።
ከዚህ በኋላ በመታመን ማገልገል ደግሞ የእናንተ ፈንታ ነው፣ የእናንተ ድርሻ ነው። ቤተክርስቲያን በበላይ ሆና ትቆጣጠራለች፣ ትጠብቃለች። አንዳንዶች ያው ፈቃድ በምንሰጥበት ጊዜ የተለያየ አስተያየት ሊሰጡ ይችላሉ። ግን ያ አስተያየታቸውና ጥቆማቸው ግን ለእኛ ማቅረብ ከቻሉ በጋራ ችግሮች ካሉ በጋራ የማስወገድ በጋራ የመፍታት እድሉ ይኖራል። ቤተክርስቲያን ልንጠቅማት የምንችለው በዚህ ሁኔታ ነው እና ስለዚህ አሁንም ልጆቻችን በተለይ የወጣቶች እና ጎልማሶች አንድነት ህብረት የሚባሉ ወጣቶችም ብዙ ጊዜ አገልግሎት ሲያገለግሉ የቆዩ ናቸው። በክፍለ ሀገርም በዚህ በአዲስ አበባ ከፍተኛ አገልግሎት ሲሰጡ ቆይተዋል። በሕግ ስር ሆነው ደግሞ ለማገልገል ብዙ ጊዜ ከሌሎቹ ማህበራት በተሻለና በበለጠ ደግሞ በሕግ ማዕቀፍ ሆነን እናገልግል የሚል ጥያቄ ከቀድሞ ጀምሮ ሲጠይቁ ኖረዋል። ይህም እውነተኛነትን ያመለክታል። እውነተኛነትን ያመለክታል እና ለማንኛውም እንግዲህ ያው ወደፊት ያው ስራው ስትጀምሩት ስንጀምረው ያው ብዙ የምንነጋገረውና የምንወያየው የምንናበበው ይኖራል። አሁንም እየተናበብን እንሰራለን። እኛ ከጎናችሁ ነን። በርቱ፣ ጠንክሩ። እንግዲህ እንዳታሳፍሩን፣ እንዳታሳፍሩን። አዎ፣ ስለዚህ ቤተክርስቲያንም እንዳታሳፍሯት፣ እንድትኮራባችሁ እናት ቤተክርስቲያናችሁ የእናት ቤተክርስቲያናችሁ አጥር እንድትሆኑ፣ የእናት ቤተክርስቲያናችሁ ጠበቃ እንድትሆኑ፣ ለእናት ቤተክርስቲያናችሁ ቅድሚያ እንድትሰጡ ነው አደራ የምንለው። ለሁሉም እንግዲህ በስራችሁ ሁሉ የእግዚአብሔር በረከትና ቸርነት አይለያችሁ፣ ጥበቃው አይጉደልባችሁ። ስራችሁ የተቃና ሆኖ ተገቢውን ስራ ሰርታችሁ በነፍስም በስጋም በረከት ጽድቅ እንድታገኙ የእግዚአብሔር ቅዱስ ፈቃድ ይሁንልን። በሰላም ያሳደረን አምላክ በሰላም ያውለን። አስጀምሮ ላስፈጸመን አምላካችን ክብር ምስጋና ይድረሰው። እግዚአብሔር ከሁላችን ጋር ይሁን። ቤተክርስቲያናችንንም ይጠብቅልን። ሁላችንም በአባቶቻችን በተዋህዶ ሃይማኖት አጽንቶ ያኑረን። ፍቅሩን፣ ሰላሙን፣ አንድነቱን አብዝቶ አትረፍርፎ ይስጠን። በሰላም ያውለን።